Hi፣ Valentine's Day የደረሰ ስለሆነ ለዛን ቀን dinner ሰርታችሁ surprise የምታደርጉ chicken breast ላይ ዘይት፣ ጨው፣ የፓፕሪካ ዱቄት፣ የነጭ ሽንኩርት ዱቄትና ቁንዶ በርበሬ አድርገን ደቂቃ እናስቀምጠውና መጥበሻ ላይ የገበታ ቅቤ ጨምረን chicken breast ኡን እንጠብሰዋለን። Chicken ኑን ስንጠብሰው ውስጡ ሳይበስል pink እንዳይሆንብን በሁሉም በኩል መጠበስ አለበት። ከዛ እንደዚህ ቆንጆ color ሲይዝልን እናወጣውና በራሱ መጥበሻ ላይ የገበታ ቅቤና ነጭ ሽንኩርት አድርገን እንጠብሰዋለን። ከዛ heavy cream፣ ቅድም የጨመርናቸውን ቅመሞች chili flakes፣ cheese፣ ጨውና የፓስታ ውሃ አድርገን አንድ ላይ እናበስለዋለን። ለዚህ አሰራር ፓስታውን እኔ ነኝ የሰራሁት። በቀጣይ ደግሞ ፓስታ እንዴት በቀላሉ መስራት እንደምትችሉ አሳያችኋለሁ። ከዛ የቀቀልነውን ፓስታ ቅድም ከሰራነው ጋር አንድ ላይ ማቀላቀል ነው። እሱን ሰሃን ላይ ካደረግን በኋላ የጠበስነውን chicken ለመብላት እንዲመችና ለውበት አሪፍ አድርገን እንቆርጦ አድርገን በጣም ነው የሚጣፍጠው። የምትሰሩለት ሰው ከሌለችሁ መሞከር ያለባችሁን ቀላል የሳንዱች አሰራር ላሳያችሁ። ብዙ ጊዜ ከምሰራቸው ሽንኩርት ዱቄት፣ ቁንዶ በርበሬና የፓፕሪካ ዱቄት አድርገን እናቀላቅለዋለን። ጊዜ ካላችሁ ብታድረስ ካስቀመጣችሁት በኋላ በገበታ ቅቤ መጥበስ ነው። በገበታ ቅቤ chicken ሲጠበስ taste ኡን ቆንጆ ያደርገዋል። ከዛ እንደዚህ እያገላበጥን ውስጡ እስኪበስልና ከላዩ brown color እስኪይዝልን ድረስ እንጠብሰዋለን። ለዚህኛው ሳንዱች የተጠቀምኩት ቲማቲምና ሰላጣ። ከዛ ቤት የጋገርኩት ዳቦ ነበር። እሱን ቆርጬ toast ነው ያደረግኩት። Toast የተደረገው ዳቦ ላይ ሶሱን ጨመርኩበት። ከዛ ሰላጣና ቅድም የቀመምነውን ቲማቲም አደረግኩበት። ቲማቲሙን መቀመም taste ኡ ላይ በጣም ለውጥ አለው። ከዛ ቅድም የጠበስነውን chicken እንጨምርበታለን። በጣም